ሰላም ሰላም ውድ ተመልካቾች እንዴት ናችሁ? እንደምን አላችሁ? ወሳኝ የሆነ መረጃ ይዤላችሁ መጥቻለሁ። ይህ መረጃ ምንድን ነው? ትላንትና በሸዋ ላይ በእነ እስክንድር አንድ የተፈጸመ በጣም አሰቃቂ የሆነ ድርጊት አለ። ይህ በአማሮች ላይ በንጹሃን ላይ ወሎ ላይ የአርበኛ አበበ ፈንታውን አባት በግፍ ያስረሸነው ብልጽግና ነው። ሸዋ ላይ ግን በተመሳሳይ ደረጃ የአማራ ፋኖ ብሔራዊ ኃይል በሸዋ ያሉትን ቤተሰቦችን እና የቤተሰብ ዘመዶችን በግፍ የሚዘርፈው፣ የሚረሽነው፣ የሚያዘርፈው፣ ቤታቸውን ንብረታቸውን የሚያስቃጥለው የእነ እስክንድር ቡድን ነው። የእነ አቤ ጺሞ የእነ አዶናይ አበበ ቡድን ነው። ይህን መከታው ለምን ዝም ይላል? በዚህ ሁኔታ መከታው ለምን ዝም ይላል? መከታው ለምን ልክ እንደ እስክንድር ሁሉ የራሱን ቡድን አያደራጅም? ምክንያቱም እስክንድር ማንንም አያምንም። አሁን ሲታይ አማኝ የዋህ ምናምን ይመስላል ከሚያሳያችሁ። ምክንያቱም ምናየው መስቀል አንጠልጥሎ ነው ምናየው፣ ቤተክርስቲያን ለቤተክርስቲያን ሲሽለከሎክና ሲሳለም ነው እየተሳለመ ፎቶ። እንግዲህ ምን ይላል? መጾምህንና ቤተክርስቲያን መጾምህን እንኳን ለሰው መናገር የለብህም፣ እኔ እጾማለሁ ብለህ ማውራት የለብህም ይባላል። እሱ ግን ሲሳለምም ፎቶ እየተነሳ ይለቃል በየጊዜው። ቄሶች ጋር ሆኖም ይለቃል። ቤተክርስቲያን በርም ሆኖ ይለቃል። በቤተክርስቲያን እያለፈም ይለቃል። ቤተክርስቲያኑን አስገብቶ ፎቶ ተነስቶ። ስለዚህ ጥሻ ውስጥ ተቀምጦም ይለቃል። ስለዚህ በዚህ ሁኔታ የአማራን ስነ ልቦና በጣም እያወዛገበ ነው ያለው። የአማራን ስነ ልቦና አንዳንድ ያልገባቸውን እሱ እኮ የቤተክርስቲያን ሰው ነው፣ እሱ የዋህ ነው፣ እሱ የቤተክርስቲያን ሰው ነው፣ እሱ ካዲ አይደለም ብለው እንዲጃጃሉ መንስኤው ይህ ነው። ለምሳሌ ጎንደር ላይ እኮ አርበኛ መሳፍንት ተስፉ ተናግሯል። እኔ ምን ላድርግ መስቀልና መጽሐፍ ቅዱስ ይዞ መጥቶ እንዴት ማመን አልችል? እንዴት አልመነው? መስቀልና መጽሐፍ ቅዱስ መጥቶ ዝቅ ብሎ ጉልበቴ ላይ ወድቆ ሰላምታ እየሰጠኝ አታለለኝ ነው ያለ አርበኛ መሳፍንት ተስፉ ራሱ። ስለዚህ እስክንድር በጣም ያላመነው ሰው የለም። ነገር ግን አብዛኛው ሁሉንም ያመኑትን በማታለል ደረጃ ቀዳሚ ነው። ሁሉንም አታሏል። እሱ ያላታለለው ብልጽግናን ብቻ ነው። ብልጽግና አምኖ ቦታው ላይ በዚህ መልኩ የአማራን ሕዝብ እንዲሰልል፣ የአማራን ሕዝብ እንዲከፋፍል፣ የአማራን ሕዝብ መሪ መስሎ መጥቶ ትግሉን እንዲያስጠልፍ ብልጽግና መድቦታል። ነገር ግን እስካሁን እሱ የታመነው ለብልጽግና ነው። ምክንያቱም በዚህ ደረጃ ትግሉን ከፋፍሎ አንድ እንዳይሆን ማድረግ ችሏል። ይህን አሳክቶላቸዋል። ስለዚህ እስክንድር የታመነው እስካሁን ለብልጽግና ብቻ ነው እንጂ ለማንም አልታመነም። እዚህ ጋር የእስክንድርን ሴራ የሚገርመኝ አሁን አንዳንዴ ስንታየው ቸኮል አሁን በጣም መለፍለፍ ጀምሯል፣ ማውራት ጀምሯል። ግን ንግግሩን ካያችሁት ግን በጣም በጣም ጠቃሚ ይመስላል። ነገር ግን ንግግሩን ሳይሆን አነጋገሩን ነው የሚባለው። ንግግሩን ሳይሆን አነጋገሩን በአነጋገሩ ንግግሩን አስታኮ በማስመርኮዝ ምንድን ነው ሊያስተላልፍ የፈለገው? የግዴታ እኮ ዘመነ የአማራ ጠላት ነው፣ ለጎጃምም አይጠቅምም። ስለዚህ ዘመነ መሪ መሆን የለበትም፣ ዘመነን አትምረጡት ማለት አይጠበቅበትም። ግልጽ በግልጽ ማለት ነው። ግልጽ በግልጽ እንደዚህ ማለት አይጠበቅበትም። ስለዚህ ዘመነን አትምረጡት ለማለት እስክንድርን ከህወሓት ጋር የሚሰራ አሁን ሌሎች አጀንዳውን የሚያራምዱት አሉ አይደል? ተፈራ ጀነራል ተፈራ በተናገረው ዘመነን ይወቅሳሉ። ስኳድ በሙሉ ጠላታቸው አድርጎ እንትን ያሉት ጎጃምን ነው። እንደ ጎጃም ደግሞ ዘመነን ነው። ዘመነን በጣም እንግዲህ ምንድን ነው ምክንያታቸው ሲባል አምባቸው ነው።
አምባቸውን ሲገደል የልዩ ኃይል አመራር የነበረው ተፈራ አለ። የልዩ ኃይል ብርጌድ አመራር የነበረው ኮሎኔል ሙሀብ አለ። እንግዲህ ወደ ባህር ዳር ያቀናው እስክንድር አለ። ሌሎችም አሉ። ስለዚህ እነሱን አቅርበው ዘመነን ለምን ጠሉት የሚለው እንግዲህ እነሱ ክልል መሆን ስለሚፈልጉ ስኳዶች የነ አምባቸው group ማለት ነው። በግልጽ ነው መነጋገር ያለብን። የአምባቸው group፣ የዘዝ group ክልል መሆን ስለሚፈልጉ፣ ክልል ለመሆን ደግሞ አማራን መከፋፈልና ከብልጽግና ጎን መቆም ስላለባቸው፣ ብልጽግናን መደገፍ ስላለባቸው የአምባቸውን ሞት ተከትለው እንግዲህ ስለ ኢንጂነር ስመኘውን ትላንትና በ19 የሐምሌ 19 እንግዲህ በጣም ሲራገብ ነበር። በጣም ህዝቡ ቁጭቱን ሲገልጽ ነበር። ነገር ግን አንድም የስኳድ አባል፣ አንድም የስኳድ አመራር ስለ ኢንጂነር ስመኘው ምንም አላለም። ኢንጂነር ስመኘው ሐምሌ 9 እንግዲህ ምክንያቱም ገዳዩን እየደገፉ የተገዳዩን ገዳይ መስደብ እንግዲህ አለቃቸውን መስደብ ይሆናል እና እነሱ ጎጃምንና ጎንደርን ይከፋፍልልናል፣ የአማራን ትግል ይከፋፍልልናል። በመከፋፈልም የበጌምድር የምንለውን ክልል ወልቃይትን አጠቃልል አንድ ክልል ለመሆን የሚረዳን የአምባቸውን ገደሉ የሚለውን በህዝቡ ዘንድ ማስረጽና ጥላቻን መፍጠር ነው የሚል ተልእኮ ይዘው እንግዲህ የሚራመዱት ስለ ኢንጂነር ስመኘው ምንም አላሉ፣ ምንም አንድ ትንፍሽ አላሉ። ስለዚህ ይህን ማስረጽ ያስፈልጋል፣ ይህን መያዝ ያስፈልጋል። ስለዚህ ዘመነን ከህወሓት ጋር እየሰራ ነው ብለው ያብጠለጥሉታል። ስለዚህ ምንድን ነው ያለው ስንታየው ቸኮልም ከህወሓት ጋር መስራት አያስፈልገንም፣ ህወሓት ጋር የሚሰራ የአማራ ጠላት ነው። ስለዚህ ከብልጽግና ጋር ይሻላል strategic፣ ካልሆነ ደግሞ ብቻን መቆም ነው ይላል። ያ ማለት እንግዲህ የእነ እስክንድርን ደግፉ ከማለት ከዘመነ ራቁ ከማለት አይተናነስም። ይህ እንትን ነው። የአማራ ህዝብ በደንብ ውስጥ ጥልቀት ሰጥቶ ማየት ያለበት ጉዳይ ነው። እንደዚህ አይነት ከፋፋዮችን ማሞገስ አሁን አንዱ ለታዬ ቦጋለ ብር አዋጥቷል የአማራ ዲያስፖራ፣ ለሌላው ሲሆን አዋጥተዋል። ለስንታየው ቸኮል እዚህ ችግር ላይ ሆኖ ግን $1 አላዋጣም ይላሉ። ስንታየው ቸኮል እኮ ከእስር ቤት ወጥቶ ወደ ውጭ እንዲወጣ የተደረገው በብልጽግና እንጂ በእንትን አይደለም። እንግዲህ ትንሽ ቆይቶ ከበሩን ሲገልጽ ታያላችሁ። ትንሽ ቆይቶ ሲከፋፍል ታያላችሁ። አሁን ውጩን እስኪለምደው ወረቀቱን እስኪቀበል እስኪያደላድል ነው እንጂ ሙሉ በሙሉ ሲቀየር ታያላችሁ፣ ካነጋገሩ ማለት ነው። እንጂ እሱ ትክክለኛ የአማራን ትግል የሚፈልግ ከሆነ መጀመሪያ እሱ መጀመሪያ ያለበት ስለ እስክንድር በጣም ብዙ ሚስጥር ባልደራስ እያለ ምርጫ ላይ በአብን በኩል